አንድ ላይ ሆነን ብዙን አልፈናል። ይህም ተረስቶ ታሪክ ይሆናል። ይህም ተረስቶ ታሪክ ይሆናል።
ለእኛ እኛ ጋር ያለው እንግዲህ እስከ መጨረሻው ክፍል ላይ ደርሰናል። ወንድማችን እንግዲህ ቀጣይ ክፍሉን ቀጣይ የህይወት ታሪኩን ታጋራን አብረን የምናየው ይሆናል። ለዛሬው ግን መጨረሻ ላይ ነው እና አብረን የምናየው። አብራችሁን ቆዩ። መልካም ቆይታ ይሆንላችሁ። Like እና share፣ ነባሮች like እና share እያደረጋችሁ እንግዲህ አበረታቱን። አዲሶችም ደግሞ subscribe ኡን እንዳትረሱ፣ subscribe እያደረጋችሁ አበረታቱን። መልካም ቆይታ ይሆንላችሁ። የፌዴራል አቃቢ ሕግ ምስክሮች ጋር ፍጥጫ። ባለፈው እንደነገርኳችሁ ጉዳይ ቀጠሮ ቀኑ በቀረበ ጊዜ ራሴን በጣም ስብስብ አድርጌ ተገለልኩኝ። የማስታውሳቸውን ትልልቅም ትንሽም ኃጢአቶቻችንን እያስታዋልኩኝ አላህን ምህረት መጠየቅ ተያያዝኩት። የማስታውሰውንም የማላስታውሰውንም ግልጹንም ድብቁንም ወንጀሌን ማረኝ ማለት አዘወተርኩ። በእኔ ላይ ሊያደርጉ ያሰቡትን ሴራቸውን ሁሉ በራሳቸው ላይ አድርግባቸው ማለትን የሞጥኝ አልኩኝ። ምክንያቱም አላህ እንደዚህ አይነት ሙሲባዎችን ለባሪያው የሚያመጣቸው አደብ ለማስያዝ ጭምር ሲሆን ገለል አድርጎም ለእርሱ በኢኽላስ ኢባዳ ያደርግ ዘንድም ነው። የአቃቢ ሕግ ምስክር ቀረበና እኔ እገሌ የእገሌ ልጅ በሀቅ ልመሰክር በአላህ ስም እመሰክራለሁ በማለት ቁርአን ላይ እጁን አድርጎ አላህ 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 ኢስላማዊ መንግስት ሊመሰርት ተብሎ በታሰርኩት እኔ ላይ ኢስላምን በመረጠልን አላህ ስም ምሎ ሊመሰክርብኝ። ችሎቱ ስርዓቱን ጠብቆ ተሰይሟል። የኔ ጠበቃ ግን አልመጣምና ዳኞቹ መስቀለኛ ጥያቄ መጠየቅ ትችላለህን አሉኝ። እኔም አዎ እችላለሁ ብዬ ራሴን አዘጋጀሁ። ይህ ምስክር ቤቴ ሲፈተሽ የነበረ ፌዴራል ፖሊስ ነው። አቃቢ ሕጉ ምስክሩ ማናገር ጀመረ። ምስክሩ አዎ ቤቱ ስንፈትሽ የሽብር document የያዘ ፍላሾችና ሌሎች ነገሮችን አግኝተናል በማለት ቃሉን ሰጠ። የክላሱ ቢያገኝም ክላሽ ቢያገኙ ምን ሊሆኑ ነበር? በፍላሽ ይህን ሁሉ። ተራው ለእኔ ደረሰና የምጠይቀው ካለህ ብሎ ችሎቱ ፈቃድ ሰጠኝ። እኔም የአቃቢ ሕግ ምስክር ፈላን እዚህ ቤት አገኘናቸው ያልካቸው እቃዎች እኔ ቤት ለመገኘታቸው በአይንህ አይተሃልን? በምንስ ላይ ነው እቃዎቹን ያነሳችሁት? አንተስ ቤት ውስጥ ፈተሻው ላይ ነበርክ? በማለት ስጠይቀው ቆጣ ብሎ እኔ ቤት ውስጥ አልነበርኩም አለ። ትልቅ ማኑ ትልቅ ማኑ። ዳኛው ቀበል ብሎ ታዲያ ቤት ውስጥ ካልገባህ እንዴት አይቻለሁ በማለት ትመሰክራለህ? ሲለው ንዴቱ እየጨመረ ነው። እኔ በር ላይ ጥበቃ ላይ ነበርኩኝ። ፍተሻ የገቡ ሌሎች የጸጥታ አባላት በእጃቸው ይዘው ሲመጡ ነው ያየሁት ሲል ዳኛው ቆይ ቆይ ከምን ላይ ሲያነሱ ሳታይ እጅ ላይ ሳታይ ሌሎች ወታደሮች ይዘው ሲመጡ ስላየህ ብቻ ምናልባት እነዛ ወታደሮች ይህን ልጅ ለማሳሰር እራሳቸው ያዘጋጁ document ቢሆንስ ሲል ዳኛው አቶ ምስክር ነቀሉ። ጨርሰው እንዴት እንደዚህ ሊሆን ይችላል ብሎ ከችሎቱ ጋር ሲፋጠጥ ችሎቱ ስነ ስርዓት ይኑርህ ሊሆን ይችላል በሚል ነገር አይቻሉ ተብሎ ቃል አይሰጥም አሉት ሆነ። በዚህ መልኩ ችሎቱ ሁለተኛና ሶስተኛ ምስክር ለማሰማት ሌላ ቀን ቀጠሮ ችሎቱ ተጠናቀቀ። አንዳንዴ ድክም ምርር ሲልህ ይህን ለምን ሆነ የሚል ወስዋስ አቅልህ ላይ ሽው ይልብሃል። ነገር ግን ወደ ቁርአንና ሐዲስ ፊትህን ባዞርክ ጊዜ መሰረታዊና ጦመእኒ የሚፈጠር መልስ ታገኛለህ። ለምን ታሰርኩ ስትል ዱንያ ለሙእሚን እስር ቤት እንጂ ሌላ መቼ ሆና ታውቃለች የሚል መልስ ታገኛለህ። እስር ቤት መጥፎ ነው። በእረኞቹ የምትጠበቅ ሰው ትሆናለህ። የእስር ቤቱ ግቢ የኳስ ጨዋታው ሜዳው ላይ ሰውነትህን በ walk እያፍታታህ ባለህበት ቅጽበት ነው እኮ ልክ ሊመሽ አካባቢ ፀሐይ ልትገባ በተቃረበች ጊዜ ግው ግው የሚል የበር ድምፅ ትሰማለህ። ቆጠራ ቆጠራ የሚሉት ድምፅ በሚኒ ሚዲያ ይነገራል። ሁሉም በማጎሪያው በር ጥንድ እየሆነ ይሰለፋል። የማረሚያ ቤቱ እረኞች እየቆጠሩ ያስገቡናል። በሩ ክርችም አድርገው ቆልፈው ይወጣሉ። ተመልከቱ፣ በሩን መክፈት አትችልም። በሩን መክፈት እንደማትችል ስታውቅ የስነ ልቦና ህመም ያመሃል። በሩ ተቆልፏል። ለይል ብትታመም በር እየወገርክ ድረሱልኝ ብሎ እረኞችን በማጣራት በስተቀር ሌላ አማራጭ የለህም። እኔ የነበርኩበት ዞን 3 ማለት እኔ በብልጽግና ጊዜ ስታሰር ከእኔ ቀድመው በወያኔ ጊዜ የታሰሩ የድምጻችን ይሰማ ታሳሪ ሙስሊሞች በብዛት የነበሩበት ዞን እንደሆነ በተደጋጋሚ የሚታሰሩ ዱርዬዎች ይነግሩኛል። ቂሊንጦ ዞን 3 ከታሰሩ የድምጻችን ይሰማ ታሳሪዎች መካከል የደሴው ጀግና ሙባረክ ይመር ረሂመላህ ይገኝበታል። ሙባረክ ረሂመላህ ለይል ነበር የታመመው አሉ። መክፈት የማትችለው በር ተከርችሞ ወንድምህ ደግሞ በህመም እያጣጣረ ይመለከት። በህመም እያጣጣረ መመልከት ግን እስኪ ከህሊናችሁ ጋር አስተውሉት። ሙባረክ ሆዱን ነበር በጣም የታመመው። እስረኛው የጉረናውን በር በኃይል እየወገሩ ድረሱልን ቢሉም ጥጋበኛው የወያኔ የቂሊንጦ እረኛ ግን ሰምቶ እንዳልሰማ ሆነ። በዚህ መካከል ሙባረክ ህመሙ በጣም እየጠናበትና እያደከመው ነበር። ወንድሞቹም በሩን በኃይል እየመቱ ቢጮሁም ፖሊሶቹ የደረሱት በጣም ዘግይተው መጡና ምንድነው ነው ሲሉ ወንድማችን ሰው ታሞብን ነው በማለት ነገሯቸው። በሩ ተከፍቶ ፖሊሶቹ ገብተው ሙባረክን ወደ ሕክምና ለማድረስ ማን ነው የሚደግፈው አሉ። ታውቃለህ፣ እስር ቤት ቤተሰቦች የሉም፣ የቅርብ ጓደኞች የሉም። ስትታመም የሚያስታምህ፣ ስታለቅስ እንባህን የሚጠርግልህ የለም። እዛው እስር ቤት ያሉ ሰዎች ናቸው ይህ ሁሉ የሚያደርጉልህ። ሙባረክ ግን አብረውት ጓደኞቹ አሉና ተሸክመው ሕክምና ቢያደርሱትም አላህ የፈለገው የመረጠው ሆነ፣ ወደ አኼራ ሄደ። ረሂመላህ የግፍርልህ። አስተውል እስኪ አብሮህ የታሰረው ሙስሊም ወንድምህ እዛው እስር ቤት ውስጥ ስታጣው። ሙባረክ ጀናዛው ደሴ በገባ ጊዜ እጅግ መሪር ሐዘን ቁጭት ነበር የፈጠረብን። ሙባረክን ጀናዛ አጅበን ወደ ቀብር ቦታ ሂደን አሳረፍ ነው። አላህ በጀነት ያሳርፈውና ሙባረክ ቀብረን ስንመለስ ከቧንቧ ወደ ደሴ አራዳ የደረሰ የወንድማችን የቁጣ ማዕበል ተጥለቅልቆ ነበር። በመጨረሻም በርካታ መከላከያ ጦር ጢጣ መሽጓል፣ ተበተኑ፣ ሁሉም ወደ መጣበት ይመለስ የሚል ትዕዛዝ ጥቅምና ጉዳቱን የሚለዩ ሽማግሌዎች በተሰጠን ጊዜ በግጭት ሁሉም ወደ ቤቱ በሰላም ተመለሰ። ያኔ የወያኔ ተቀናቃኝ ኢስሐት በየት ቪዲዮውን እንደቀረጸው ባላውቅም እረ አንተ ኢሳት ላይ አየንህ ተደበቅ የሚል ስልክ በየቦታው እየተደወለ አዛ አድርጎኝ ቤተዘመዱም አስጨንቆ ነበር። አላህ የኔን መታሰር በወያኔ ሳይሆን በብልጽግና ዘመን ነበር የወሰነውና በጊዜው ምንም አልሆንኩም። ሙባረክ ባለቤቱንና ሁለት ልጆቹን ለዚህ ኡማ አማና ሰጥቶ ነው ወደ አሄራ የሄደው። እኛ ግን ብሎ ነው የወንድማችን ታሪክ ያቆመው። እንግዲህ ስላዳመጣችሁን እናመሰግናለን ውዶችዬ። መልካም ቆይታ ይሆንላችሁ። Bye።